ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ለገበያ የቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ቀርበናል። ባለፉት ሳምንታት በአንዳንድ ጉዳዮች ምክንያት ቪዲዮዎች አልለቀቅንም። በዚህ ምክንያት አንዳንድ የቻናላችን ቤተሰቦች በስልክም እየደወላችሁ ስትጠይቁን የነበረ ሲሆን፣ በዛሬው ቪዲዮአችን እናንተ ውድ የቻናላችን ቤተሰቦች ለመካስ በዛ ያሉ መኪኖችን ይዘንላችሁ ቀርበናል። ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ የምናገኘው ተሽከርካሪ የ2024 ሞዴል ኪያ EV5 ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን 7 ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 215 የፈረስ ጉልበት የማመንጨት አቅም ያለው ሲሆን የተገጠመለት ባትሪ ደግሞ ባለ 88 kilowatt hour ባትሪ ተገጥሞለታል። መኪናው long range ሞዴሉ ሲሆን በአንድ ጊዜ ቻርጅም 720 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 175 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከል 12 ኢንች infotainment screen፣ ማሞቅ የሚችሉ እንዲሁም ማሳጅ ማድረግ የሚችሉ ወንበሮች፣ 3 ምሳሌ ካሜራ፣ 3 zone climate control፣ የተለያዩ ራዳሮች፣ lane keep assist፣ driver attention warning፣ high beam assist፣ autonomous emergency braking ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት በ6 ሚሊዮን ብር ለገበያ ቀርበዋል። የመኪና ገበያው ላይ አንዳንድ መኪኖች ዋጋ የቀነሱ ሲሆን አንዳንዶች ደግሞ ባሉበት ጸንተዋል። በዚህ ሳምንት ዋጋቸው ቀነስ ብለው ለገበያ ከቀረቡ ተሽከርካሪዎች መካከል አንዱ አውዲ Q5 40 e-tron ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 240 የፈረስ ጉልበት የማመንጨት አቅም አለው። የተገጠመለት ባትሪም ባለ 83 kilowatt hour ባትሪ ሲሆን በአንድ ጊዜ ቻርጅም 560 ኪሎ ሜትር የመጓዝ አቅም አለው። Top speed ኡ 200 ኪሎ ሜትር በሰዓት ሲሆን ከመሬት ያለው ከፍታ ደግሞ 208 ሚሊ ሜትር ነው። እዚህ መኪና ላይ ብሉቱዝ፣ ማሞቅ የሚችሉ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ keyless entry፣ keyless start፣ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ 3 ምሳሌ ካሜራ፣ cruise control፣ 10 ኢንች driver display፣ 12 inch infotainment screen፣ 13 speaker እና የተለያዩ driving assist feature ኦች ተገጥሞለታል። እነዚህ መኪኖች ባለፉት ወራት ላይ ሲሸጡበት የነበረው ዋጋ በ7 ሚሊዮን 500 ሺህ ብር ሲሸጥ የነበሩ ሲሆን በአሁን ሰዓት ላይ ከ6 ሚሊዮን 500 ሺህ ብር ጀምሮ ለገበያ። እዚሁ አጋጣሚ የሚሸጥ አዲስ እንዲሁም ያገለገለ መኪና ካላችሁ screen ኡ ላይ በምትመለከቱት ስልክ ቁጥር ልታናግሩ እንችላላችሁ። እኛም በዩቲዩብ፣ በቲክቶክ እንዲሁም በቴሌግራም ቻናላችን ላይ post በማድረግ መኪናችሁ ቶሎ እንዲሸጥ እናግዛችኋለን። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ሃዩንዳይ ቱክሰን N Line plug-in hybrid ተሽከርካሪ ነው። የተሽከርካሪ body type SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.6 ሊትር አራት ሲሊንደር ሲሆን 261 የፈረስ ጉልበት የማመንጨት አቅም አለው። የተገጠመለት ባትሪ 13 kilowatt hour ባትሪ የተገጠመለት ሲሆን በኤሌክትሪክ ኃይል ብቻ 53 ኪሎ ሜትር የመጓዝ አቅም አለው። Drive type ኡ all wheel drive ሲሆን የተገጠመለት transmission ም ባለ 6 speed automatic transmission ተገጥሞለታል። የነዳጅ አጠቃቀሙ የተሽከርካሪ በነዳጅ ኃይል ብቻ በሚንቀሳቀስበት ጊዜ 16 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 181 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም የ leather ወንበሮች፣ LED headlight፣ privacy glass፣ ከፊትና ከኋላ parking sensor ኦች፣ የኋላ ካሜራ፣ keyless entry፣ 10 ኢንች driver display፣ 10 ኢንች infotainment screen፣ Apple CarPlay፣ Android Auto፣ Bluetooth፣ 3 zone climate control፣ adaptive cruise control፣ ማሞቅ የሚችል መሪ፣ 8 speaker፣ downhill brake control፣ forward collision avoidance ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ9 ሚሊዮን 500 ሺህ ብር ነው። በያዝነው ሳምንት አንዳንድ የ2022 ሞዴል መኪኖች ለገበያ የቀረቡ ሲሆን ከእነዚህ መካከል አንዱ ደግሞ ቶዮታ RAV4 ነው። የተሽከርካሪ የ2022 ዓ.ም ምርት ሲሆን body type ኡ SUV የሚባል ነው። አምስት ሰው የመጫን አቅም ያለው ሲሆን የተገጠመለት engine ደግሞ ባለ 2 ሊትር አራት ሲሊንደር ነው። 170 የፈረስ ጉልበት ማመንጨት የሚችል ሲሆን drive type ኡም all wheel drive ነው። የተሽከርካሪ ላይ የተገጠመ transmission automatic transmission የተገጠመለት ሲሆን top speed ኡም 190 ኪሎ ሜትር በሰዓት ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የነዳጅ አጠቃቀሙም 16 ኪሎ ሜትር በሊትር ነው። ከመሬት ያለው ከፍታ 190 ሚሊ ሜትር ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም push start button፣ የጨርቅ ወንበሮች፣ 4.2 ሊትር driver display፣ 8 ኢንች infotainment screen፣ Apple CarPlay፣ cruise control፣ የተለያዩ drive mode ኦች፣ የኋላ ካሜራ፣ የኋላ parking sensor፣ 18 ኢንች ያለው ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ8 ሚሊዮን 500 ሺህ ብር ነው። ሌላኛው በዚህ ሳምንት አዲስ ወደ ገበያ የተቀላቀለው ተሽከርካሪ ደግሞ የ2024 ሞዴል ቼሪ iCar 03 ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 250 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን የተገጠመለት ባትሪ ደግሞ ባለ 70 kilowatt hour ባትሪ ተገጥሞለታል። የመኪናው drive type dual motor all wheel drive ሲሆን top speed ኡም 150 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 501 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬት ያለው ከፍታም 190 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም ሶስት ምሳሌ ካሜራ፣ adaptive cruise control፣ የተለያዩ አራት drive mode ኦች፣ Wireless ስልክ charge ማድረጊያ፣ ብሉቱዝ፣ 15 ኢንች infotainment screen፣ 9 ኢንች driver display፣ የመኪናውን ቁልፍ በማትይዙበት ጊዜ በ NFC card መኪናውን መክፈት የሚያስችላችሁ panoramic sunroof፣ የ leather ወንበሮች፣ power seat፣ ማሞቅ የሚችሉ ወንበሮች እና parking sensor ኦች ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከ5 ሚሊዮን 90 ሺህ ብር እስከ 6 ሚሊዮን ብር ባለው ለገበያ ቀርበዋል። ሌላኛው የኤሌክትሪክ ተሽከርካሪ ደግሞ ቶዮታ bZ3 ተሽከርካሪ ነው። የተሽከርካሪ የ2023 ምርት ሲሆን body type ኡም sedan የሚባል ነው። አምስት ሰው የመጫን አቅም ያለው ሲሆን መኪናው ላይ የተገጠመለት የኤሌክትሪክ ሞተር ደግሞ 181 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን የተገጠመለት ባትሪም ባለ 50 kilowatt hour ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 515 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለውም ከፍታ 170 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም adaptive cruise control፣ traction control፣ tire pressure warning፣ power window፣ የኋላ ካሜራ፣ air conditioning፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ sunroof፣ navigation system፣ parking sensor፣ power lock፣ power seat፣ tuner radio፣ lane keep assist፣ 12 inch infotainment screen ተጠቃሽ ናቸው። እነዚህ መኪኖችም ባለፉት ወራት ላይ ለገበያ የቀረቡበት ዋጋ በ4 ሚሊዮን 200 ሺህ ብር ለገበያ የቀረቡ ሲሆን አሁን ሰዓት ላይ ግን ከ3 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ምርት የሆነ ሚትሱቢሺ ኤርቴክ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 221 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 70 kilowatt hour ባትሪ ተገጥሞለታል። Drive type ኡ single motor front wheel drive ሲሆን top speed ኡም 175 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 520 ኪሎ ሜትር መጓዝ የሚችል ሲሆን ከመሬትም ያለው ከፍታ 170 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም dual zone automatic climate control፣ multifunctional screen፣ 12 infotainment screen፣ navigation system፣ wireless ስልክ charge ማድረጊያ፣ የ leather ወንበሮች፣ eco እንዲሁም የተለያዩ drive mode ኦች፣ 360 ካሜራ፣ keyless entry፣ keyless start፣ cruise control ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ ከ4 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሲትሮን DS4 ተሽከርካሪ ነው። የተሽከርካሪ የተገጠመለት engine ባለ 1.2 ሊትር 3 ሲሊንደር ሲሆን 128 የፈረስ ጉልበት የማመንጨት አቅም አለው። Top speed ኡ የተሽከርካሪ 210 ኪሎ ሜትር በሰዓት ነው። የተገጠመለትም transmission ባለ 8 speed automatic transmission ሲሆን የመኪናውም drive type front wheel drive ነው። የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን ተሽከርካሪ የወጣለት የመሸጫ ዋጋ በ11 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቮልስቫገን ID6 X ተሽከርካሪ ነው። ተሽከርካሪ ከተለመዱት ቮልስቫገን ID6ኦች የሚለየው አብዛኞቹ Pro ሲሆኑ ይሄ ግን Pure Plus የሚባለው ሞዴሉ ነው። Body type ኡ crossover SUV የሆነው የተሽከርካሪ ሰባት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ የሚያስችለው ባለ 84 kilowatt hour ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ አቅም አለው። ከመሬት ያለው ከፍታ 152 ሚ ሜትር ሲሆን የተሽከርካሪ ላይም አንዳንድ feature ኦች ተገጥሟል። የተሽከርካሪ ላይ ከሚገኙት feature ኦች መካከልም ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ front camera፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ power seat፣ self steering parking፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ wireless ስልክ charge ማድረጊያ፣ pro navigation፣ የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ4 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ኮሮላ ነው። የተሽከርካሪ hybrid ሞዴሉ ሲሆን body type ኡም sedan የሚባል ነው። አምስት ሰው የመጫን አቅም ያለው ሲሆን የተሽከርካሪ ላይ የተገጠመለት engine ም ባለ 1.8 ሊትር አራት cylinder turbo ሲሆን 121 የፈረስ ጉልበት የማመንጨት አቅም አለው። Drive type ኡ front wheel drive ሲሆን top speed ኡም 180 ኪሎ ሜትር በሰዓት ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናውም የነዳጅ አጠቃቀም 27 ኪሎ ሜትር በሊትር ነው። ከመሬት ያለው ከፍታ 130 ሚሊ ሜትር ሲሆን ይህም ተሽከርካሪ ላይ አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም air conditioning፣ AUX audio፣ Bluetooth፣ CD player፣ climate control፣ parking sensor፣ power lock፣ power window፣ tuner radio፣ USB፣ የ leather ወንበሮች፣ push button start፣ sunroof፣ Android screen፣ የኋላ ካሜራ፣ 17 ኢንች ያለው ቸርኬ፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ6 ሚሊዮን ብር ነው።
ቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቮልክስቫገን ID.4 Crozz Pro ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 84 kilowatt hour ባትሪ ነው። ይህም ባትሪ መኪናው በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ ያስችለዋል። የመኪናው drive type rear wheel drive ሲሆን የመኪናው top speed ደግሞ 160 ኪሎ ሜትር በሰዓት ነው። ከመሬት ያለው ከፍታ 210 ሚሊ ሜትር ሲሆን የተሽከርካሪ ላይም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም ventilated seat፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ የኋላ ካሜራ፣ self steering parking፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ IQ Drive፣ Pro navigation፣ የ leather ወንበሮች፣ auto hold፣ blind spot monitoring፣ ሶስት ምሳሌ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከ5 ሚሊዮን 100 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ዲዛይር ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት የማመንጨት አቅም አለው። የመኪናውም drive type front wheel drive ሲሆን የተገጠመለት transmission ም AGS የሚባል semi automatic transmission ተገጥሞለታል። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። ተሽከርካሪ ላይ የተገጠመለት አንዳንድ feature ኦች ያሉ ሲሆን ከእነዚህ መካከልም folding side mirror፣ power window፣ power lock፣ air conditioning፣ AUX audio፣ DVD player፣ fog light፣ parking sensor፣ ABS፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የጨርቅ ወንበሮች፣ Android system፣ የኋላ ካሜራ፣ push start button፣ Bluetooth፣ cruise control ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ3 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2023 ሞዴል ሜርሴዲስ ቤንዝ EQE 350 የሚባል ተሽከርካሪ ነው። የተሽከርካሪ የቅንጦት የሚባል ተሽከርካሪ ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 288 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን እዚህ መኪና ላይ የምታገኙት ባትሪ ደግሞ ባለ 89 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type rear wheel drive ሲሆን የመኪናውን top speed 210 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 625 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬት ያለውም ከፍታ 134 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም automatic climate control፣ electrically የሚከፈት የኋላ ዕቃ መጫኛ፣ የ leather ወንበሮች፣ lumbar support፣ navigation system፣ panorama roof፣ parking assist፣ power window የሚችሉ ወንበሮች፣ sunroof፣ Android Auto፣ Apple CarPlay፣ wireless ስልክ charge ማድረጊያ፣ adaptive cruise control፣ LED daytime running light፣ lane departure warning ተጠቃሽ ናቸው። እነዚህ መኪኖችም ከነበረው ከ12 ሚሊዮን ብር የዋጋ ቅናሽ አሳይተው በ11 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል የሆነ ቶዮታ ግራንድ ሃይላንደር ተሽከርካሪ ነው። የተሽከርካሪ body type SUV የሚባል ሲሆን የተሽከርካሪ ላይ የተገጠመለት engine ደግሞ ባለ 2.5 ሊትር አራት ሲሊንደር hybrid ሲሆን 243 የፈረስ ጉልበት የማመንጨት አቅም አለው። የተሽከርካሪ ላይ የተገጠመለት transmission eCVT automatic transmission የተገጠመለት ሲሆን የመኪናውም drive type all wheel drive ነው። የመኪናው top speed 200 ኪሎ ሜትር በሰዓት ሲሆን የመኪናውም የነዳጅ አጠቃቀም 15 ኪሎ ሜትር በሊትር ነው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ በ18 ሚሊዮን ብር ነው። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ bZ4X long range ሞዴሉ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 241 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 72 kilowatt hour ባትሪ ተገጥሞለታል። የመኪናው በአንድ ጊዜ ቻርጅ የመጓዝ አቅም long range ሞዴሉ ስለሆነ 615 ኪሎ ሜትር የመጓዝ አቅም አለው። መኪናውም ከመሬት ያለው ከፍታ 205 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም adaptive cruise control፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ ማሞቂያ መሪ፣ keyless entry፣ navigation system፣ power driver seat፣ power liftgate፣ blind spot monitoring፣ brake assist፣ lane departure warning፣ cruise control፣ wireless ስልክ charge ማድረጊያ፣ dual zone climate control፣ automatic air conditioning፣ 20 ኢንች የአሉሚኒየም ቸርኬ፣ 7 ኢንች driver display፣ 12 ኢንች infotainment screen፣ wireless Apple CarPlay እንዲሁም Android Auto እንዲሁም 3 ምሳሌ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ በ4 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ BYD Song Plus ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 218 የፈረስ ጉልበት የማመንጨት አቅም ያለው ሲሆን መኪናውም drive type ኡ single motor front wheel drive ነው።
175 የፈረስ ጉልበት የማመንጨት አቅም ያለው ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 605 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለው ከፍታ 155 ሚሊ ሜትር ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም tire pressure warning፣ parking sensor፣ 3 ምሳሌ ካሜራ፣ Bluetooth፣ cruise control፣ dual zone air conditioning፣ 15 ኢንች infotainment screen፣ የ leather ወንበሮች፣ power seat፣ power window፣ wireless ስልክ charge ማድረጊያ፣ panoramic roof፣ climate control፣ ማሞቅ የሚችል መሪ፣ የ leather ወንበሮች፣ navigation system፣ 3 ምሳሌ ካሜራ፣ adaptive cruise control፣ airbag፣ blind spot detection፣ traffic recognition፣ 3 ምሳሌ ካሜራ እና 19 ኢንች ያሉ ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ5 ሚሊዮን 100 ሺህ ብር ለገበያ ቀርበዋል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ያሪስ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን 97 የፈረስ ጉልበት የማመንጨት አቅም አለው። Drive type ኡ front wheel drive ሲሆን የተገጠመለት transmission ደግሞ CVT የሚባል automatic transmission ተገጥሞለታል። የመኪናው top speed 175 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የነዳጅ አጠቃቀሙ 20 ኪሎ ሜትር በሊትር ሲሆን ከመሬት ያለው ከፍታ ደግሞ 200 ሚሊ ሜትር ነው። ይህም ተሽከርካሪ ላይ አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም air conditioning፣ alarm፣ AUX audio፣ Bluetooth፣ CD player፣ navigation system፣ parking sensor፣ power lock፣ power seat፣ keyless go፣ spoiler፣ LED headlight፣ 16 ኢንች ያለው ቸርኬ፣ 3 ምሳሌ ካሜራ፣ የጨርቅ ወንበሮች ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከ4 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል Hyundai Tucson hybrid ሞዴሉ ነው። ቅድም ያሳየኋችሁ plug-in hybrid ሞዴሉ ሲሆን ይሄኛው ደግሞ full hybrid ሞዴሉ ነው። Full hybrid ሲሆን እናንተ ቻርጅ ማድረግ ማትችሉ ሲሆን የመኪናውም የኤሌክትሪክ ኃይል የሚያገኘው regen braking አማካኝነት ነው። የተሽከርካሪ ላይ የተገጠመለት engine ባለ 1.6 ሊትር አራት ሲሊንደር ሲሆን 227 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type all wheel drive ሲሆን የተገጠመለት transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። የመኪናውን top speed 223 ኪሎ ሜትር በሰዓት ነው። የተሽከርካሪ የነዳጅ አጠቃቀሙ 17 ኪሎ ሜትር በሊትር ሲሆን ከመሬት ያለውም ከፍታ 181 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የምናገኝ ሲሆን ከእነዚህ መካከልም LED daytime running light፣ LED headlight፣ privacy glass፣ parking sensor ኦች፣ የኋላ ካሜራ፣ keyless entry፣ 10 ኢንች driver display፣ 10 ኢንች infotainment screen፣ Apple CarPlay፣ Android Auto እንዲሁም ብሉቱዝ የተካተተበት ሶስት zone climate control፣ LED headlight፣ adaptive cruise control፣ ማሞቅ የሚችል መሪ፣ downhill brake control፣ driver attention warning system፣ start assist፣ lane keep assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከዚህ በፊት ሲሸጡበት ከነበረው ከ8 ሚሊዮን ብር የ700 ሺህ ብር የዋጋ ቅናሽ አሳይተው በ7 ሚሊዮን 300 ሺህ ብር ለገበያ ቀርበዋል። አሁን አሁን የ BYD መኪኖች በገበያ ውስጥ በብዛት ተፈላጊነታቸው እየጨመረ ይገኛል። ለዚህም ማሳያው አንዱ BYD E2 ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 94 የፈረስ ጉልበት የማመንጨት አቅም ያለው ሲሆን የመኪናውም የተገጠመለት ባትሪ ባለ 43 kilowatt hour ባትሪ ተገጥሞታል። የተሽከርካሪ drive type ኡ single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከእነዚህ መካከልም 7 driver display፣ 10 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ air conditioning፣ hill start assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ ከ3 ሚሊዮን እስከ 3 ሚሊዮን 100 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይላንደር ሞዴሉ ነው። ቅድም ያሳየኋችሁ ግራንድ ሃይላንደር ሲሆን ይሄኛው ደግሞ ሃይላንደር ሞዴሉ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type four wheel drive ሲሆን የተሽከርካሪ ላይ የተገጠመለት transmission ደግሞ CVT automatic transmission ተገጥሞለታል። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ hybrid ተሽከርካሪ ነው። የመኪናው ነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን ከመሬት ያለውን ከፍታ 203 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም push button start፣ parking sensor ኦች፣ cruise control፣ automatic high beam፣ brake assist፣ hill start assist፣ auto park፣ blind spot monitoring፣ የ leather ወንበሮች፣ head up display፣ panoramic sunroof፣ navigation system፣ Android Auto እንዲሁም Apple CarPlay፣ wireless ስልክ charge ማድረጊያ፣ ሶስት ምሳሌ ካሜራ፣ power seat እና memory seat ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ12 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይሉክስ ኢንቪንሲብል ተሽከርካሪ ነው።
የተሽከርካሪ body type pickup የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 2.4 ሊትሩ አራት ሲሊንደር ሲሆን 150 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type four wheel drive ሲሆን top speed ኡም 175 ኪሎ ሜትር በሰዓት ነው። የተገጠመለት transmission automatic transmission ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የነዳጅ አጠቃቀሙ የተሽከርካሪ 10 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ 216 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም hill start assist፣ የተለያዩ drive mode ኦች፣ multi information display፣ tire pressure warning፣ 8 driver display፣ 6 speaker፣ USB charger ተጠቃሽ ናቸው። እነዚህ መኪኖችም ይወጣላቸው የመሸጫ ዋጋ በ8 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ቬሎስ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 104 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type front wheel drive ሲሆን የተገጠመለት transmission ደግሞ CVT automatic transmission ተገጥሞለታል። Speed ኡም 180 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና የነዳጅ አጠቃቀም 19 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 190 ሚሊ ሜትር ነው። ተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም LED headlight፣ 17 ኢንች የአሉሚኒየም ቸርኬ፣ multifunctional steering wheel፣ LED headlight፣ 8 ኢንች touch screen፣ Android Auto እንዲሁም Apple CarPlay፣ Bluetooth፣ push button start፣ የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከ5 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ኮሮላ ክሮስ hybrid ሞዴሉ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.8 ሊትር አራት ሲሊንደር ሲሆን 112 የፈረስ ጉልበት የማመንጨት አቅም አለው። የመኪናውም drive type front wheel drive ሲሆን የተሽከርካሪ ላይ የተገጠመለት transmission automatic transmission ተገጥሞለታል። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን መኪናውም የነዳጅ አጠቃቀም 23 ኪሎ ሜትር በሊትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም push button start፣ 7 ኢንች driver display፣ hill start assist፣ የኋላ ካሜራ፣ parking sensor፣ cruise control፣ automatic air conditioning፣ የ leather ወንበሮች፣ daytime running light፣ sunroof፣ Android Auto፣ Apple CarPlay ተጠቃሽ ናቸው። እነዚህ መኪናዎችም የወጣላቸው የመሸጫ ዋጋ ከ7 ሚሊዮን 500 ሺህ ብር የነበረ ሲሆን በአሁኑ ሰዓት ላይ ግን ከ7 ሚሊዮን ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ሱዙኪ ኢኮ ተሽከርካሪ ነው። የተሽከርካሪ body type ኡ cargo van የሚባል ሲሆን ሁለት ሰው የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 80 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type ም rear wheel drive ሲሆን የተገጠመለት transmission ደግሞ manual transmission ነው። የመኪናውን top speed 180 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና የነዳጅ አጠቃቀም 18 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 160 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም tire pressure warning system እንዲሁም manual AC ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ1 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2024 ሞዴል BYD Seagull ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት የመጫን አቅም አለው። ተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 405 ኪሎ ሜትር የመጓዝ አቅም ያለው ሲሆን እነዚህ መኪኖችም 155 ሚሊ ሜትር ከመሬት ከፍታ አላቸው። እነዚህ መኪኖች ላይ አንዳንድ feature ኦች የተገጠመላቸው ሲሆን ከእነዚህ መካከልም 7 driver display፣ 10 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control ተጠቃሽ ናቸው። እነዚህ መኪኖችም ከ2 ሚሊዮን 280 ሺህ ብር ጀምሮ በዚህ ሳምንት ሲሸጡ ሰንብተዋል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቻንጋን ኢስታር ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናውም drive type single motor front wheel drive ነው። Top speed ኡ 101 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የተገጠመለት ባትሪ ባለ 31 kilowatt hour ባትሪ ተገጥሞለታል። መኪናው በአንድ ጊዜ ቻርጅ 310 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬትም ያለው ከፍታ 150 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም 15 ኢንች የአሉሚኒየም ቸርኬ፣ የተለያዩ drive mode ኦች፣ speed charger፣ 12 ኢንች infotainment screen፣ ሁለት speaker፣ በ leather የተሸፈነ መሪ፣ 8 ኢንች driver display፣ የጨርቅ ወንበሮች ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ1 ሚሊዮን 800 ሺህ ብር እስከ 1 ሚሊዮን 850 ሺህ ብር በብዙ ቦታዎች ላይ ሲሸጡ ሰንብተዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።